በዛሬው ቪዲዮ ከዚህ በፊት ሰምተናቸው የማናውቃቸውን 10 እጅግ በጣም አስገራሚ የሆኑ ነገሮችን አብረን እንመለከታለን። እንደተለመደው ቪዲዮን like አድርጋችሁ መጀመር አትርሱ። አዲስ ከሆናችሁ subscribe በማድረግ እንደ ዛሬው አይነት ቪዲዮ በየጊዜው ማግኘት ትችላላችሁ። አሁን በቀጥታ ወደ 10ሩ አስገራሚ ነገሮች እንሂድ። 10ኛ፣ ስልክን የመወርወር ውድድር። በሰሜናዊው የአውሮፓ ክፍል ከምትገኘውና ህዝቦቻቸው በደስታ ይኖሩባቸዋል ተብለው ከሚጠቀሱ ሀገራት ተርታ ከምትመደበው ፊንላንድ አንድ ለየት ያለ ነገር ላጋራችሁ። እንደ አውሮፓውያን የዘመን አቆጣጠር በ2000 ዓመተ ምህረት አንድ ፊንላንድ ውስጥ የሚገኝ ድርጅት የሰራተኞቹን ብስጭት ለመቀነስ ይረዳኛል ብሎ ያሰበውን የሞባይል ስልክ የመወርወር ውድድር ተግባራዊ አደረገ። በዚህም ድርጅት ጠንሳሽነት የተጀመረው ውድድር ከ2000 ዓመተ ምህረት ጀምሮ እስካሁን ድረስ በፊንላንድ እውቅና አግኝቶ በየዓመቱ ነሐሴ ላይ የሚደረግ ተወዳጅ ስፖርት ለመሆን በቅቷል። የውድድሩ አሸናፊ የሚሆነው ረዥም ርቀት የወረወረው ሰው ሲሆን በአሁኑ ሰዓትም ድረስ ፈርማንስ የተባለ ቤልጅየማዊ 110.42 ሜትር በመወርወር የዓለምን ሪከርድ ተቆጣጥሯል። እዚህ ጋር ግን አንድ ጥያቄ የሚፈጥርብን ነገር አለ። እሱም ማን ነው የገዛ ስልኩን ለውድድር ብሎ የሚወረወረው እንደሚሆን አልጠራጠርም። ነገሩ ግን እንዲህ ነው። ይህ ውድድር በዓለም ላይ አሉ በተባሉ company ዎች ስፖንሰር የሚደረግ ሲሆን በውድድሩ ላይ የሚወረወሩት ከ200 እስከ 400 ግራም የሚመዝኑ ስልኮችን በማቅረብ አብረው የሚሰሩ ድርጅቶች ብዙ ናቸው። ዘጠነኛ፣ game ና ቀዶ ጥገና። ኒውዮርክ ውስጥ በሚገኝ አንድ የ medical center ውስጥ በ33 የቀዶ ጥገና ዶክተሮች ላይ በተደረገ ጥናት መሰረት ከ33ቱ ዶክተሮች ቢያንስ ዘጠኙ በሳምንት ለ3 ሰዓታት የቪዲዮ game ኦችን ሲጫወቱ ከሌሎች ቪዲዮ game ኦችን ከማይጫወቱ ዶክተሮች ጋር ሲነጻጸሩ ስራቸው ላይ በ37% ያነሰ ስህተት እንደሚያጋጥማቸው፣ በ27% የተሻለ የስራ አፈጻጸም እንዳላቸው እንዲሁም በ42% የተሻለ የቀዶ ጥገና ክህሎት እንደሚኖራቸው አስታውቋል። ይህም ጥናት የቪዲዮ game ኦችን መጫወት fine motor skills በመባል የሚታወቁትን የእጅና የአይንን ጥምረት ወይንም eye hand coordination፣ ለአንድ ነገር ያለንን ትኩረት እናም የመሳሰሉትን ችሎታዎችን እንደሚያዳብር የሚያሳዩ ቀደም ሲል የወጣው የነበሩ ጥናቶችን እንደሚደግፍ ተነግሯል። ይባስ ብሎም ቪዲዮ game ኦችን የቀዶ ጥገና ባለሙያዎችን ለማሰልጠን እንደ ተግባራዊ የማስተማሪያ ዘዴ ሊጠቀሙበት እንደሚችሉ በዘርፉ ከፍተኛ ልምድ ያላቸው ዶክተር ጄምስ ሮዘር የተባሉ ጸሐፍት ይጠቅሳሉ። ቪዲዮ game ኦች ለቀዶ ጥገና ባለሙያዎች እንደሚጠቅሙ ይነገር እንጂ እንደ አውሮፓውያን አቆጣጠር በ2004 ዓ.ም በዩናይትድ ስቴትስ በተደረገ ጥናት ከ94% በላይ የሚሆኑ በሳምንት ውስጥ ከ9 ሰዓታትን በላይ ቪዲዮ game ኦችን በመጫወት የሚያሳልፉ ወጣቶች በትምህርታቸው ላይ ደከም ያለ grade እንደሚያስመዘግቡ፣ ባህሪያቸውም ቁጡና ጠበኛ እንደሚሆኑ እንዲሁም አካል ብቃታቸውም ከእድሜ እኩያቸው እንደሚያንስ አስነብቧል። ስምንተኛ፣ የዓለማችን የመጀመሪያው ስልክ። አሁን ደግሞ በዓለማችን የመጀመሪያ የሆነውን ስልክ ላስተዋውቃችሁ። እንደ አውሮፓውያን አቆጣጠር በ1988 ዓመተ ምህረት የመጀመሪያውን ስልክ ያስተዋወቀን የሞቶሮላ ድርጅት ሲሆን ስልኩንም ሞቶሮላ ዳይናታክ 800 X ሲል ሰይሞታል። አስገራሚው ነገር ስልኩ ለገበያ ላይ ሲውል የተለጠፈበት ዋጋ ሲሆን ይህንን ስልክ ለመሸመት በዛን ወቅት 4000 የአሜሪካን ዶላር ወይንም ከ198,000 ብር በላይ ወጪ ማድረግ ይጠበቅባችሁ ነበር። ማለትም በዛን ሰዓት ይህንን ስልክ ለመግዛት በምታወጡት ወጪ አሁን ላይ 3 የአይፎን 13 ፕሮ ስልኮችን መግዛት ያስችላችኋል። ይህ ሞቶሮላ ዳይናታክ 800 X የተሰኘው የእጅ ስልክ 900 ግራም ሲመዝን 30 ስልኮችን ብቻ save ማድረግ ያስችላችኋል። በዚህም ስልክ አማካኝነት ከ30 ደቂቃ እስከ 1 ሰዓት ባትሪው ሳያልቅ እንድትደዋወሉበት ያስችላችኋል። እናም ከ39 ዓመታት በኋላ አሁን ላይ የሞባይል ስልክ ቴክኖሎጂ የደረሰበትን ደረጃ እያሰባችሁ ትደነቁ ዘንድ ጋበዝኳችሁ። ሰባተኛ፣ በአሪዞና ዩኒቨርሲቲ በ2009 ዓ.ም በተደረገ ጥናት መሰረት ከመጸዳጃ ቤት መቀመጫዎች ይልቅ እጃችን ላይ ያለው ስልክ ከ10 እጥፍ በላይ ባክቴሪያዎችን እንደሚይዝ አስታውቋል። በተጨማሪም በእጅ ስልካችን በአማካኝ 27127 ባክቴሪያ በአንድ square inch ላይ እንደሚገኝ መረጃዎች ይጠቁማሉ። አያይዘውም የእጅ ስልካችን ቁጥር አንድ ቆሻሻ ዕቃችን እንደሆነ ይጠቅሳሉ። በነገራችን ላይ remote ም ከዚህ ጋር ተያይዞ ይጠቀሳል። ስድስተኛ፣ ሀብትና ጋራዥ። በአሁኑ ወቅት አሉ የተባሉ ቢሊዮን ዶላሮችን የሚያንቀሳቅሱ የ IT company ዎች ጅማሯቸው ጋራዥ ውስጥ ነው። እነዚህ ከትንሽዬ የቤት ውስጥ ጋራዥ ተነስተው አሁን ላይ ዓለማችንን የሚያሽከረክሩ ድርጅቶች መነሻቸው ትልቅ ሀሳብ እንጂ ትልቅ ካፒታል አልነበረም። ስለ እነዚህ 12 ጋራዥ ውስጥ ጅማሯቸውን ስላደረጉ ድርጅቶች በሌላ ሰፋ ባለ ቪዲዮ የምመለስ ቢሆንም የተወሰኑትን ስማቸውን ጠቅሼ ልለፍ። ከነዚህ 12 company ዎች ውስጥም ማይክሮሶፍት፣ ጉግል፣ አፕል፣ አማዞን፣ ዴል፣ ዲዝኒ እና የመሳሰሉት ይጠቀሳሉ። አምስተኛ፣ የሰው ልጅና ስልኮች። በ GSMA Intelligence real time data መሰረት በአሁኑ ሰዓት በዓለማችን ላይ 10.47 ቢሊዮን የሞባይል ስልኮች እንዳሉ ይነገራል። በሌላ በኩል ደግሞ የዓለማችን የህዝብ ብዛት 7.92 ቢሊዮን እንደሚሆን UN Digital Analyst ግምቱን አስቀምጧል። ይህም ማለት ዓለማችን ላይ ካሉ የህዝብ ብዛት ይልቅ የሞባይሉ ብዛት ይበልጣል ማለት ነው። በዚህም በአማካኝ አንድ ሰው 1.32 የሞባይል ስልክ ይኖረዋል። አራተኛው የዓለማችን ዝነኛው ስህተት። እንደ አውሮፓውያን አቆጣጠር በ1997 መስከረም 14 ቀን የአንድ የድርጅቱ መስራቾች እንዲሁም በርከት ያሉ የስታንፎርድ ዩኒቨርሲቲ ተማሪዎች በወቅቱ አዲስ የነበረውን search engine ስም ለማውጣት ተሰበሰቡ። በመቀጠልም አዲሱን የ search engine ኣቸውን ይወክላል የተባለውን Googolplex የተሰኘውን የ mathematical term ሴን አንደርሰን የተባለ ተማሪ አቀረበ። ቀጥሎም ይህንን የቀረበውን ስያሜ ጉግል በማለት አሳጥረው ለመሰየም ወሰኑ። እናም ሴን አንደርሰን የተባለው ተማሪ google.com የሚለውን domain name መያዝ አለመያዙን ለማረጋገጥ በመቻኮሉ በስህተት google.com በማለት ኮምፒውተር ላይ ይጽፋል። ይህም በዓለማችን ላይ ታዋቂው ስህተት ለመሆን የበቃ ሲሆን ነገር ግን ሁሉም የድርጅቱ መስራቾች በስህተት በተገኘው ስያሜ ደስተኛ በመሆናቸው የወቅቱ የዓለማችን አንደኛው search engine ስያሜ google.com ለመሆን በቅቷል። ሶስተኛ፣ የዓለማችን ውዱ ስልክ። በአሁኑ ወቅት ዓለማችን ላይ እጅግ በጣም ውድና ቅንጡ የተባለው ስልክ Falcon Supernova iPhone 6 Pink Diamond ሲሆን ከ2 ቢሊዮን የኢትዮጵያ ብር በላይ እንደሚያወጣ ይጠቀሳል። ከዚህ በፊት በዓለማችን 10 ውድ ስለሆኑ ስልኮች የሰራሁትን ቪዲዮ description ላይ ያለውን link ተጠቅማችሁ መመልከትና መደነቅ ትችላላችሁ። ሁለተኛ፣ ታዋቂ password ኦች። በ2021 በወጣው መረጃ መሰረት አብዛኛው ሰው ይጠቀምባቸዋል የተባሉ password ኦችን ላጋራችሁ። የመጀመሪያውና በብዛት ጥቅም ላይ የሚውለው 1 2 3 4 5 6 ሲሆን ከእርሱም በመቀጠል ከ1 እስከ 9፣ ከ1 እስከ 5፣ password የሚለው ራሱ ቃል እንዲሁም password 1፣ 1 2 3 1 2 3 እንዲሁም 1 1 1 1 1 እና የመሳሰሉት እንደሆኑ መረጃው ያሳያል። ከዚህ ጋር ተያይዞ ደግሞ ሊቨርፑል የተሰኘው የእግር ኳስ ክለብ ከስፖርት ክለቦች ውስጥ በአብዛኛው ጊዜ ሰዎች password ኣቸው ላይ ይጠቀሙበታል። አንደኛ፣ እንደ ዳቦ የተቸበቸበው ስልክ። እስከ ዛሬ ድረስ በብዛት የተሸጠው ስልክ የትኛው ስልክ ይመስላችኋል? የአይፎን ወይንም የሳምሰንግ ምርት ከመሰላችሁ ተሳስታችኋል። በዓለም ላይ ታይቶ በማይታወቅ መልኩ በብዛት የተቸበቸበው ስልክ ኖኪያ 1100 ሲሆን ይህም ስልክ ከ2003 እስከ 2004 ዓ.ም ድረስ ተመርቷል። በዚህም ጊዜ ውስጥ ወደ 255 ሚሊዮን ስልኮች በመሸጣቸው የዓለማችን በብዛት የተሸጠው ስልክ ለመሆን በቅቷል። ለዚህም እንደ ዋነኛ ምክንያት የሚጠቀሰው በተመጣጣኝ ዋጋ መቅረቡ ሲሆን በተለይም በድሃ ሀገራት ላይ በብዛት እንደተቸበቸበ ተነግሯል። አስቡት፣ ይህ ስልክ በእኛ ሀገር እንኳን ያልገባበት ቦታ አልነበረም። ከኖኪያ 1100 በመቀጠልም ኖኪያ 1110፣ አይፎን 6፣ ኖኪያ 3210፣ ኖኪያ 1200 እያለ ይቀጥላል። የሚገርመው ነገር በብዛት ከተሸጡ 10 ስልኮች ውስጥ ዘጠኙ የኖኪያ ምርቶች ሲሆኑ አንድ የአይፎን እና አንድ የሞቶሮላ ስልክ ብቻ ከኖኪያ ጋር ተደራርበው ገብተዋል። የዛሬው ግርምተ ቴክኖሎጂ ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁት እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ።